የአቃቂ ቃሊቲ የኦሮሚያ ልማት ማህበር 30ኛ ዓመት የምስረታ በዓሉን በተለያዩ ሁኔታዎች አክብሯል። የልማት ማህበሩ ባለፉት 30 ዓመታት በጤና፣ በትምህርት፣ በመስኖና በእርሻ፣ በመንገድና በተለያዩ ማህበራዊ የልማት ስራዎች ላይ ያተኮሩ ከ8000 በላይ ፕሮጀክቶችን አጠናቆ ለህብረተሰቡ አገልግሎት እንዲሰጡ ማድረጉን የማህበሩ የቦርድ ሰብሳቢ አቶ አባዱላ ገመዳ ገልጸዋል። አዲስ አበባ ከተማ የጀመረችውን የብልጽግናና የእድገት ጉዞን ለማሳለጥ እንዲቻልም የልማት ማህበሩ ኃላፊነቱን እንደሚወጣም የቦርድ ሰብሳቢው አንስተዋል።
አሁን የፌዴራል መንግስቱም ሆነ የአዲስ አበባ ከተማ አስተዳደር እንደዚሁም ክፍለ ከተማው የሚሰራቸው ዋና ከተማችንን የመቀየር ተግባራት ለዛሬ ሳይሆን ለነገ ትውልድ ይሄ እኮ የፈረንጅ ሀገር ይሄን ይመስላል፣ ዱባይ ይሄን ትመስላለች፣ ቻይና ይሄን ይመስላል፣ አሜሪካ ይሄን ይመስላል ሳይሆን ዓለም ተመልሶ እቺ ጥንታዊቷ ሀገር ዋና ከተማችን ዓለም የሚያደንቃት ቀጣዩ ትውልድ ደስ ብሎት የሚኖርበት፣ የሚዝናናባት፣ ብልጽግናውን የሚመለከትባት እንዲሆን የሚሰሩ ስራዎችን የልማት ማህበራችን አባላትና ደጋፊዎች በሚገባ መደገፍ ይኖርባቸዋል። አብራችሁ መቆም ይኖርባቸዋል።
ኦልማ በማህበራዊና በኢኮኖሚያዊ ዘርፍ የአቅም ውስንነት ያሉባቸው አካባቢዎች ላይ ትኩረት በማድረግ የሚሰራ የልማት ማህበር ነው ያሉት የአቃቂ ቃሊቲ ዋና ስራ አስፈጻሚ አቶ አለማየሁ ሚጀና ናቸው። የኦሮሚያ ልማት ማህበር መንግስት የሚሰራቸውን የልማት ተግባራት ላይ የራሱን አሻራ እያሳረፈ የሚገኝ ማህበር ስለመሆኑም ተናግረዋል።
የኦሮሚያ ልማት ማህበር አጠቃላይ የመንግስት አቅምን የሚፈታተኑ እና መንግስት ብቻውን ለልማት አበርክቶ ሊያደርግ በማይችልባቸው ቦታዎች ላይ እየገባ የሚደግፍ የልማት spinal cord፣ የልማት የጀርባ አጥንት ሆኖ የሚያገለግል፣ ለኦሮሞ ሕዝብና ለሌሎች ብሔር ብሔረሰቦች እኩል የሚያሳትፍ፣ እኩል የሚያካፍል የልማት ማህበር ነው።
ማህበሩ በትምህርትና በተለያዩ ማህበራዊ ዘርፎች ላይ ከተለያዩ ብሔር ብሔረሰቦችና ሕዝቦች ጋር በመተባበር እየሰራ እንደሚገኝ በአቃቂ ቃሊቲ ክፍለ ከተማ የኦሮሚያ ልማት ማህበር ሰብሳቢ የሆኑት አቶ ሙሉጌታ አሰፋ ገልጸዋል።
እዛ አዳሪ ትምህርት ቤት ያሉትን ተማሪዎች እንደግፋለን። ከብሔሩ ተወላጅ ውጭ ያሉትም የአካባቢ ነዋሪዎች እጅግ በጣም በርካታ ድጋፍ ነበረ ሲያደርጉልን የነበረው። በዚህ ልክ አዳማ ያለውንም እዚያውን ሰንዳፋ አካባቢ ያለውንም እነዚህን ግንባታዎች ለማካሄድ በርካታ ገንዘብ ስናሰባስብ ነው የነበረው። ለተማሪዎችም ድጋፍ ከማድረግ አንጻር ሙሉ መጽሐፎችን እንሰበስባለን። ኮምፒውተር፣ ላፕቶፕ፣ ታብሌቶች እነዚህ የመሳሰሉትንም ሰብስበን እነዛ ተማሪዎችን የማብቃት ስራ ነው የምንሰራው።
ማህበሩ በ30 ዓመታት የጉዞ ታሪክ ውስጥ ያሳካቸውን ማህበራዊ ስኬቶች ለማስቀጠል የበኩላቸውን ሚና እንደሚወጡ የማህበሩ አባላት ተናግረዋል።
ትምህርት ቤቶችን መጨመር አለብን። ሆስፒታሎችን መገንባት አለብን። ከዛ ባለፈ ደግሞ አዳችንን ማክበር አለብን።
ወደፊትም አብሬን መስራት ማድረግ የሚገባን ነገር እኔ በግሌ የሚገባኝን ነገር ተሳትፎ አድርጌ ማህበሩ እንዲያድግ ፈልገዋለሁ።
ይህ ልማት ማህበር ደግፈን አብረን ሆነን እናስቀጥል እላለሁ። ለምን ማገዝ የትኛ በመጽሐፍ ቅዱስም ሆነ በቁርአኑም በፈጣሪ ዘንድ ተወዳጅ ማለት ነው። ለምን በጎ ነገር ነው፣ መልካምነት ነገር ስለሆነ ለመልካምነት ሁላችን አብረን ቆመን እንተባበር እላለሁ ማለት ነው።